ሰላም ሰላም ቤተሰቦች፣ አማን ናችሁ? ሁሉ ሰላም። ዛሬም አዝናኝ አስተማሪ የሆኑ ቪዲዮዎች ተሰብስበዋል። አብረን react የምናደርግባቸው ይሆናል። አዲስ ከሆናችሁ subscribe በማድረግ ቤተሰቡን መቀላቀል ይቻላል። እንዲሁም ደግሞ ቪዲዮውን like በማድረግ ጀምሩት። ወደ ቪዲዮ።
እኔ የምለው እኔ እናንተ ፈታ ዘና ትላላችሁ ብዬ ቪዲዮ ሰራለሁ። እናንተ ከስር ገብታችሁ በብሔር ቦድናችሁ ትሰዳደባላችሁ። በብሔር ምሽግ ይዛችሁ ትሰዳደባላችሁ። አንተ ጥንብ ጋላ፣ አንተ ጥንብ ቆምጪ፣ አንተ አንበጣ ቆርጣሚ ምናምን ትባባላላችሁ። እኔ ግርም የሚለኝ እንደዚህ በብሔር መሰዳደባችሁ እኮ አይደለም። ችግር የለውም ተሰዳደቡ፣ ችግር የለውም። ግን የታመማችሁ ዕለት ነው እኔ ግርም የሚለኝ። የታመሙ ዕለት ይመጣሉ። ውድ ኢትዮጵያውያን፣ በመረዳዳት የምታምኑ እህት ወንድሞቼ፣ ለፈጣሪ ስትሉ እንዴ አንቺ ስትታመሚ ነው እንደ እኛ አንድነት ትዝ የሚልሽ ወይ ትዝ የሚልኝ አንተ የታመምክ ዕለት ነው። ካልታመምክ አንድነታችን ትዝ አይልም። ፈጣሪ ወይ እንደው በሽታ ከሆነ አንድ የሚያደርገን ሁላችንንም ሰብስበ በቃ በሽተኞች አድርገን፣ በቃ በሽተኞች አድርገን። እንዲያው በሽታ ከሆነ አንድ የሚያደርገን ፈጣሪ ወይ በቃ አንድ ያድርገን። በእውነት ሁላችንንም በሽተኞች አድርገን።
እኮ ትክክል ነው። ተመችቶኛል። በችግር ጊዜ አንድ መሆናችን ላይቀር በሰላም ጊዜ በብሔር ተቧድነን እርስ በርስ መባላቱ ጥሩ አይደለም። ይታወቃል እኮ የሆነ ችግር ሲመጣ አንድ ነን፣ ሁሌም ቢሆን እርስ በርስ አንጨካከንም በመከራ ጊዜ ማለት ነው። ግን ደግሞ ሰላም ሆነን እንደዚህ አንድነታችን የሚጠፋ ከሆነ ታመን ያው አንድነታችን ቢጎለብት ይሻላል ማለት ነው። ተመችቶኛል። Idea ው በጣም ደስ የሚል ነው። መንገድ
አዲስ አበባ
Wow!
ተሎ የተቀዳ መታወቂያው ፍቅር ዜግነቱ አራዳ።
ይሄ ግርማ አይደል? እዛ እኮ ማንም እኮ የለም bro።
ምን በጦርነት ትግሬ ስለተጎዳ
ኑሮች ብቻ ቀረ እንደተወደደ አዲስ አበባ፣ አዲስ አበባ፣ አዲስ አበባ።
የሆነ ቀልድ ልንገርሽማ። እሺ እንስማ። የሆኑ አባትና ልጅ
ተናገሪያ መጀመሪያ።
ወይ እንስማ ወይ እንስማ፣ ምንድን ነው?
እኮ
ያምሻል እንዴ? ገባሽ? አልገባኝም።
የዘመኑ ምርቃት በለው በለው።
አሜን አሜን አሜን።
ማን ነው ያስተማራት?
አሜን አሜን።
አለሻ።
ስራ የማይወደው ጀለስህ የሚሰጠው ምክንያት ይላል።
ሁሉ ሰላም፣ ስራ ምናምን መልካም?
ስራ ምን ከተደገመብኝ በኋላ እኮ ስራ የሚባል የለም እኮ።
በስመ አብ ወወልድ። አንተ የምን ድግምት ነው የምታወራው?
ጎረቤታችን አወቃት አይደል?
ከተደገመ
እማዋሽ እንዴ? አዎ፣ በደንብ ነው የማውቃት።
ልጆቿን እያያቸው ነው፣ የነኩት ነገር ሁሉ ነው የሚሰራው።
አዎ፣ ትንሹ ሁላ ባለፈው የሚገርም መኪና ይዞ እያየሁት ነበረ።
ታዲያ በዚህ እድሜው ሙሉ ሙሉ እኛ family ላይ ያስደግም አይደል?
በስመ አብ በስመ አብ።
ትቀልዳለህ እንዴ?
ምን አይነት ክፋት ነው በእናትህ።
ምንኛ Brother ን እያየው ነው። ምን በቃ ተደገመ ተደገመ፣ ተሳሰርን፣ በቃ መንቀሳቀስ የለም።
እውነት ታስረሃል። በቃ ዛሬ እኔ ጋ ዋላ የሆነች ነገር ላስብልህ።
አንተ አልገባህም። በቃ እንዲህ brother መንቀሳቀስ መሄድ አልችልም። እንዲህ በቃ ተሳስሬ ያለሁ ስልኬን ይዤ ሶፋ ላይ መተኛት ነው። ገባ? የሆነ የተሰራ ነገር ይቀርብልኛል፣ እሱን መብላት ነው። በቃ መንጓለል ነው፣ መጋደም ነው። ገባ? ይሄ ነው፣ እንደዚህ ነው የሚያደርገው spirit ኡ።
በስመ አብ በስመ አብ።
አሁን አልሰራብህም ነው የምትለኝ?
ተሰርቶብሃል።
ታዲያ ምን ተይዣለሁ እኮ።
እውነት ተይዘሃል፣ ተይዘሃል፣ ወንድሜ በጣም ተይዘሃል።
ምን
ተይዘሃል። በቃ እኔ ልሂድ።
በቃ እኔ ገብቼ ልጎለት።
በቃ ተጎለት፣ ተጎለት አባቴ።
አንዴ ተይዣለሁ፣ አንዴ ተጋድሜ አንዴ መተት መተት እኮ ነው ይሄ።
ለማሳበብ ማለት ነው። ላለመስራት የምናሳበው ወይም ሳይሳካልን ሲቀር ለማሳበብ የምናደርገው ነገር ወንድ የማይወደው ባዮሎጂ አስተማሪ
አንተ ልጅ ቆይ ለምን ማፈታኝ? ፈንገስ ራስ ባክቴሪያ አቋም አጠቀኝ በቃ ጨቅጭቀኝ ማደር እንቁልጢ።
ቸርዬ፣ እንቁልጢ ግን ምን ማለት ነው? ቤትዬ፣ የኔ ቆንጆ፣ የኔ oxygen system፣ እንቁልጢ ማለት እንቁልጥ ከሚል የመጣ ቃል ሲሆን ትርጉሙ ደግሞ ወሸላ ማለት ነው። ሰማህ አንተ ወሸላ። ተነስና አሳያት እንደውም እንዲገባት። አንዴ ምኑ ነው ማሳያት? ወሸላ ነዋ።
ሴቶች ወንዶች ሲለብሱት የማይወዱት ይላል። እስኪ ነው።
የሚያስጠላሽ የልብስ አይነት?
ጅንስ፣ ጥብቅ ያለ ጅንስ ሲያደርጉ፣ አዎ። ቲሸርትም ጥብቅ ያለ ካደረጉ በጣም የሚያስጠላኝ። ሰፋ ይበል በደንብ ወርቀቅ።
ሰውነታቸው ላይ የተጣበቀ ማለት ነው። እሺ፣ ከወንድ ምን አይነት ነው type ሽ?
ጸይም፣ ዝምተኛ፣ ግን ብዙ የማይንጠባረር፣ ካልዛ block።
አመሰግናለሁ ጽጌ።
Thank you.
ተማሩ ከዚህ። Normally አለባበስ ላይ ያው እንደየሰው የሚለያይ ቢሆንም እንዲህ ጥብቅብቅ ያለ ነገር personally አይመቸኝም። ብዙም ደስ አይልም ሲያዩት። ጥብቅብቅ ያለ በተለይ ሱሪ ጥብቅብቅ ሲል በጣም ነው የሚያስጠላው። ያን ጊዜ ወንዶቻችን ተማሩ። ከወፈሩ ሰው አይፈሩ ትል ነበር አያት ያለ። እስኪ መስዬ ኧረ ወዴት ነው ወዴት? ስማ፣ ተመልሳ እንግዲህ እብደት ነው፣ እየቦረቀች ነው። እና እንግዲህ መቻት ምንም ማድረግ አይቻልም።
አባ ምን ነው ተወጣጠርክ?
ምንድን ነው ያልከው አንተ?
ተወጣጠርክብኝ። እኔም እኮ ሰው ነኝ።
በለው በለው።
ወጣጠር። ኧረ brother፣ እዛ ጋር ካሜራ
የራስህ ጉዳይ አቦ።
ምን እየሆነ ነው ብር?
ሲጀመር እኮ prank በቃ ለእኛ ሀገር አይሆንም።
ሰላም ሰላም። እኔ የምለው እዚህ ቲክቶክ ላይ አንዳንድ እህቶቼ፣ ሙሉውን አይደለም ሁላችሁንም ሳይሆን አንዳንድ አላችሁ። አንዳንድ እህቶቼ ለምንድን ነው አንዳንዶቻችሁ ሱሪያችሁን ዝቅ አድርጋችሁ ፓንታችሁን የምታሳዩት? አንዳንዶቻችሁ ደግሞ ሱሪያችሁን ለበስ ስታደርጉና እንደዚህ ከፈት አድርጋችሁ የምታሳዩት ለምንድን ነው? አንዴ ቀይ part፣ አንዴ ጥቁር part የምታሳዩት ለምንድን ነው? ኧረ ተሰተሩ። ነውር አይደለም እንዴ? ቤተሰብ አያዩም ቪዲዮቹን? ቪዲዮቹን ሰው ቤተሰብ አያየው? አላህ ያቀዝቅዝሽ የእኔ እናት፣ አላህ ያቀዝቅዝላችሁ። ኧረ ነውር ነው። ምንድን ነው? ምን ምን ምን?
ያው እውነት ነው። ቲክቶክ ላይ ብዙ ከመስመር የወጡ ነገሮች እናያለን እና ተመከሩ።
ተሰተሩ፣ በቃ ተሰተሩ።
ወይ ዘንድሮ፣ ወይ ዘንድሮ። ማን ምን ሆነ ነው? ነባ ትንሽ ግጭት ነገር ነው።
መኪና ገጨ?
አይ መኪና መኪና በለው ለነገሩ የሰሌ ምት መኪና ነው።
አንተ አታፍርም? ትንሽ ሁሌ ሳሌ መታኝ ስትል አትለውም?
ያልተያዘ ግልግል ያቀላሉ። አንተ እኮ ስለማታውቀው ነው፣ ስላላየህ ነው እንዴ። እንኳን ልመታው ቀርቶ ለልመና እንኳን ለልመና ትንፋሽ ሰጠኝና ብለን በላይ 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 ነው እኮ የሚመታኝ።
አይ አይንህን ቢልስ?
እንዴ ኧረ እንደውም ተመስገን ነው። አይኔን ለትንሽ ወጣኝ። አይኔን ብሎኝ ቢሆንስ እንዴ?
እሺ በምን መጥቶ ነው ጭንቅላትስ? በምን መጥቶ ነው? ፈንክቶ ነው?
ኦኬማ የትያ ዛሉ ልጅ ግብዳ ጭንቅላት ያለውን አወቀው።
አንተ ዝም በል ዝም በል። ያ ህፃን መታ ፈነከተ።
ምን እሱ ይፈነክተኛል? በሱ ላንስቶ እኮ ፈንክቶኛል። አንተ ሰሌ የጸሙዱ የሌለ ተነሳስቶ ደግሞ እንዴ ምክሬን አየሁ እኮ።
ዩቲዩት አሰፋን ቡርቴ አግብቶ ቤት ውስጥ training ሳያደርግ ወጥቶ የማታውንስ ማን ነው ቦታው የማያሳየው?
እያሳየው ማለት ነው። ያሰኛል።
ልክ እንደኔ ሁለት ቆንጆ ቆንጆ ቀልዶች ልንገራችሁ።
ንገሪን እሺ።
አንደኛው ቀልድ ማለት ነው ፍቅረኛው አረገዘች እና አረገዝኩኝ እኮ ውዴ ምን ቢሆን ደስ ይልሃል ትለዋለች። ህልም ቢሆን አላለ። ሁለተኛው ቀልድ ደግሞ ማለት ነው በቃ ስራ አይገባም ጭራሽ ምናምን በቃ በጣም ነው የሚያረፍደው አይገባም እና አለቃው በጣም መረረው እና ቆይ አንተ ለምንድን ነው የማትመጣው ስራ ለምንድን ነው ማላይክ ምናምን ነገር ይለዋል። ብዙም
ኧረ እባክህ። 30 ሚሊዮን ብር የወጣበት ሽምግልና ይላል።
ሽምግልና 30 ሚሊዮን ብር የወጣበት ነውም ተብሏል። በከተማችን በአዲስ አበባ 30 ሚሊዮን ብር የወጣበት የሽምግልና ስነ ስርዓት መከናወኑ ተሰምቷል። በዚህ ስነ ስርዓት ላይ እንግዲህ ከ100 በላይ የሚሆኑ ሽማግሌዎች አንድ አይነት ልብስ ለብሰው አንድ አይነት ከረባት አስረው ለሽምግልና እንግዲህ ከሴቷ ቤት ደርሰዋል።
ሰርጉ ስንት ሊያወጣ ነው?
በጉራጌ በተለይም ደግሞ በክስታኔ ቸግ የሽማግሌ ቀን እንደሆነ ይታወቃል። ቸግ ማለት እንግዲህ ሽምግልና ለሴቷ ቤተሰቦች የሚላክበት ቀን ሲሆን ሁለት ተጋቢዎች ሲኖሩ የወንዱ ቤተሰቦች ወደ ሴቷ ቤተሰቦች ሽማግሌዎችን በሁለት ዙር ነው የሚልከው። በመጀመሪያው የሽማግሌ መላክ ስነ ስርዓት ሚጁ የሚል ስያሜ ሲሰጠው የሴቷ ቤተሰብ እሽታን ወይንም እምቢታን አይናገርበትም። በዚህ በመጀመሪያው ዙር ስነ ስርዓት ማለት ነው። እናስብበት በማለት ለሌላ ጊዜ ነው ቀነ ቀጠሮ ሰጥተው ሽማግሌዎቹን የሚመልሱት።
እህትዬ type ሽ ምንድን ነው?
ጸየም ያለ፣ የደም ገንቦ፣ መልከ መልካም፣ ሸበላም ቢሆን ጥሩ ነው።
ዋ ኧረ እኔ ደምሽን ያልኩሽ።
በዚህ ሁኔታ ነው
እና የቤት ልጅ ነኝ እያልሽ ነው?
አዎ የቤት ልጅ ነኝ።
ይገርማል። በዚህ ጊዜ የቤት ልጅ ማግኘት።
ያው አንተ የመጀመሪያ ነህ።
ጠጪ።
አሃ የመጀመሪያ የቤት ልጅ ነሽ እቴ። በቃ
ጃይተር የሚባለው በሽታ ብዙ ጊዜ በኑሮ ውድነት ስለሚመጣ አብዛኛውን ጊዜ እና ለምን ይከሰታል ብላችሁ ስጠይቁ ገንዘብ ከኪሱ ሲያጣ ሰው ብዙ ጊዜ ለምን ገንዘብ ከኪሱ ያጣል ሲባል አይገባንም እና ኑሮ በራሱ እንደዚህ ነው የሚያደርገው በሽታው። ብዙ ጊዜ ራስ መቆጣጠር፣ ራስን treat ማድረግ
ስማ እባክህ ሳይቸግረኝ 300 ብር ባንክ አስቀምጬ ያው 30 ደቂቃ ሳይሞላ ተመልሼ ሄድኩ። አሜን ምን ልትሰራ ሄድክ ደግሞ? ሌላ ነገር ማሰብ አልቻልኩም፣ ብሬ መልሱልኝ አልኳቸው።
ዛሬ ቪዲዮዎች እነዚህን ይመስሉ ነበር። ዘና እንዳላችሁ አልጠራጠርም። እንዲሁም subscribe ያላደረጋችሁ subscribe አድርጉ። በሚቀጥለው ከዚህ በተሻለ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ።